ሰላም፣ እንዴት ናችሁ? የአዱሊስ ፕላስ ተከታታዮች፣ ዛሬም እንደተለመደው ልዩ ልዩና አነጋጋሪ የነበሩ የዕለቱን ዜናዎች ይዘንላችሁ ቀርበናል። በመጀመሪያም የኢህአዴግ ሊቀመንበር ጠቅላይ ሚኒስትር አብይ አህመድ ለድርጅታዊ ጉባኤ ሐዋሳ ከተማ ገቡ። የኢህአዴግ ሊቀመንበር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በ11ኛው የኢህአዴግ ድርጅታዊ ጉባኤ ላይ ለመሳተፍ በሐዋሳ ከተማ ገብተዋል። 11ኛው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ድርጅታዊ ጉባኤ ሀገራዊ አንድነት ለሁለንተናዊ ብልጽግና በሚል መሪ ቃል ከነገ ጀምሮ በሐዋሳ ከተማ ይካሄዳል። በድርጅታዊ ጉባኤው ላይ ለመሳተፍ የኢህአዴግ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ሐዋሳ ከተማ ገብተዋል። በተጨማሪም የኢህአዴግ ምክትል ሊቀመንበር የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ድርጅታዊ ጉባኤው ላይ ለመሳተፍ ሐዋሳ ደርሰዋል። እንዲሁም የኢህአዴግ ድርጅታዊ ጉባኤ ተሳታፊዎችም ሐዋሳ ከተማ መድረሳቸውን የጠቅላይ ሚኒስትር ጽሕፈት ቤት ልዩ ኃላፊ አቶ ፍጹም አረጋ አስታውቀዋል። 11ኛው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ 11ኛ ድርጅታዊ ጉባኤ ነገ ጠዋት በሐዋሳ ከተማ እንደሚጀመር ይጠበቃል። ጀዋር መሐመድ ወደ መቀሌ ሊያደርግ የነበረውን ጉዞ ሰረዘ። ጀዋር መሐመድ መቀሌ በመሄድ የሲቪክ ማህበራትንና የፖለቲካ አመራሮችን ለማናገር ፍላጎት እንደነበረው ለሚዲያ ገልጾ እንደነበር ይታወሳል። ነገር ግን ዛሬ በትዊተር ገጹ ላይ እንደጻፈው ከ13ኛው የህወሓት ስብሰባ በኋላ ሀሳቡን እንደቀየረ ተናግሯል። ጀዋር በመቀሌ ጉዞ ህወሓት ለ27 ዓመት ያደረሰውን ግፍና መከራ በመርሳት እና በማስታረቅ ወደ አዲስ የዴሞክራሲ ሀዲድ ለማስገባት አስቦ እንደነበር አስታውቋል። ጀዋር መሐመድ የትግራይ ህዝብ ህወሓት ባደረሰው ግፍና ወንጀል መገለል እንደሌለበትም ተናግሯል። ጀዋር መሐመድ ህወሓት ባደረገው 13ኛ ድርጅታዊ ጉባኤ ላይ ወንጀለኛና ለህግ መቅረብ አለበት ያለውን አቶ ጌታቸው አሰፋን በመምረጡ አሁን ያለውን የለውጥና የዴሞክራሲ መንገድ መቀላቀል እንደማይፈልጉ ያሳዩበት ነው ብሏል። ህወሓት ወንጀለኛውን ሰው በመምረጡ ወደ በፊቱ ስርዓት መመለስ እንደሚፈልግ እና በቁስላችን ላይ ጨው እንደመነስነስ ነው ብሏል። በዚህም መሰረት ወደ መቀሌ ሊያደርግ የነበረውን ጉዞ ሰርዞታል። ቤንሻንጉል ጉሙዝ ከ72,000 በላይ ነዋሪዎች በቤንሻንጉል በተነሳው ግጭት ተፈናቀሉ። ግጭቱ የጀመረው መስከረም 16 አራት የቤንሻንጉል ባለስልጣናት ከተገደሉ በኋላ ነው። የቤንሻንጉል ክልል አስተዳደር አራቱን አመራሮች የገደሉት የኦነግ ታጣቂዎች ናቸው ሲሉ፣ ኦነግ ደግሞ እኔ አይደለሁም ሲል አስተባብሏል። በቤንሻንጉል ጉሙዝ በተባባሰው ግጭት ከ72,000 ሰዎች በላይ ተፈናቅለው ነቀምት እንደሚገኙ የምስራቅ ወለጋ ዞን አስተዳደር ጸጥታ ዘርፍ ኃላፊ አቶ ታከለ ቶሎሳ ለአሜሪካ ድምፅ ተናገሩ። በደንብ የተደራጀና የታጠቀ ኃይል በተለይ ትናንት ከፍተኛ ጥቃት ከፍቶ በኦሮሚያ በኩል የሟቾች ቁጥር 23 መድረሱን ገልጸዋል። የቤንሻንጉል ክልል ምክትል ርዕሰ መስተዳደር አቶ አበራ ባይታ በበኩላቸው ሰዎች መፈናቀላቸውን ገልጸው ቁጥሩ የተጋነነ ነው ብለውታል። በቤንሻንጉል በኩልም 31 ሰዎች ሞተዋል ይላሉ። በከተማው ውስጥ 9 ሰላማዊ ሰዎች መገደላቸውን አረጋግጠዋል። ከሁለቱም ክልል ቪኦኤ ባገኘው አጠቃላይ መረጃ መጀመሪያ ላይ አራት ተገደሉ የተባሉትን አመራሮች ጨምሮ በ5 ቀናት ውስጥ የ67 ሰዎች ሕይወት አልፏል። የአካል ጉዳት የደረሰባቸው ሰዎች መኖራቸውንና ብዙ መኖሪያ ቤቶች መቃጠላቸውን ሁለቱም ክልሎች ተናግረዋል። አዱሊስ ቲዩብ subscribe ያላረጋችሁ subscribe በማድረግ የቻናላችን ቤተሰብ በመሆን ትኩስና አዳዲስ መረጃዎችን በየዕለቱ ያግኙ።